ከእኩሌታ በላይ ከዲሽቃና ሞርተር ከብሬንና ስናይፐር ጋር ተቃቅፎ ያሳለፈው ኢትዮጵያ በታሪኳ ካፈረቻቸው ሸማቂ ኮማንዶች መካከል ቀዳሚው የሆነው ብርጋዴር ጀነራል ተፈራ ማሞ ከባዱን ትዕዛዝ ሰጥቷል። የሸማቂ ኮማንዶ አባላት ከተሞችን ጥሰው ገብተዋል። እየተሰራ ያለውን ጀብድ አሰናድተነዋል፣ ትሰሙታላችሁ። የአብይ አህመድን የስልጣን ዘመን ለማራዘም በሚል በአማራ ሕዝብ ላይ ጦርነት ከፍቶ ከባድ ሽንፈት የገጠመው ራሱን ጥምር ጦር እያለ የሚጠራው ታጣቂ ቡድን በአምባሰል ወረዳ ውጫሌ ከተማ አቅራቢያ ከባድ ሽንፈት ገጥሞታል ተብሏል። ተገደው ወደ ግንባር የተላኩ ወጣቶች ጉዳት ደርሶባቸዋል። የሚሊሻ አባላቱ በገቡበት ቀርተዋል። ሌላኛው ያልተሰማ መረጃችን ነው። የጎጃምን ምድር ከወሎ የሚያገናኘው የአባይ ሸለቆን፣ የሶማ በረሃንና ዙሪያ ገባውን ከመካነ ሰላምና አማራ ሳይንት ነበልባል የፋኖ አባላት ጋር ቅንጅት ፈጥረው አይደፈሪነታቸውን ያስመሰከሩትን ነበልባል የአባይ ዘብ የፋኖ አባላት ያልተጠበቀ ጥቃት ከፍተዋል። የአብይ የኮማንዶ ጦር አልቆለታል። በጉዳይ ዙሪያ ዝርዝር የግንባር መረጃ ይዘናል፣ ትሰሙታላችሁ። በወሎ ህዝባዊ አመፅን የቀሰቀሰ ጉዳይ ተከስቷል። ሌላኛው መረጃችን ነው። በትግራይ ክልል የተከለከለው የተቃውሞ ሰልፍ መዘዝ አምጥቷል። የደብረ ጽዮን ቡድን ክላሽ መዟል። እስከ መጨረሻው ድረስ አብራችሁን ከሆናችሁ ትሰሙታላችሁ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የንጉስ ቲቪ ቤተሰቦች፣ እነሆ ለሰዓቱ ያዘጋጀናቸውን የተለያዩ መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የሚዲያችን ተደራሽነት እንዲበዛ ቪዲዮውን like፣ ቻናሉን subscribe እና share እንዲሁም comment መስጫ ሳጥን ላይ ገንቢ አስተያየታችሁን እያስቀምጣችሁ አብራችሁን ሁኑ። እነሆ ወደ መረጃችን ገባን። የዕድሜውን ከእኩሌታ በላይ ከዲሽቃና ሞርተር ከብሬንና ስናይፐር ጋር ተቃቅፎ ያሳለፈው ኢትዮጵያ በታሪኳ ካፈረቻቸው ሸማቂ ኮማንዶች መካከል ቀዳሚው የሆነው ብርጋዴር ጀነራል ተፈራ ማሞ በሚሰጣቸው ትዕዛዞችና በሚነድፋቸው የሽምቅ ውጊያ ስልቶች በሸዋ የሚንቀሳቀሰው ግዙፍ የፋኖ ጦር ስኬታማ ጉዞ ላይ ይገኛል ተብሏል። ከሰሞኑ በሸዋሮቢት ደብረ ብርሃንና መንዝ ላሎ፣ ከትናንት እስከ ዛሬ ደግሞ በአረርቲ ከተማ እየገባ ድንቅ ኦፕሬሽን የሚሰራው የጀነራሉ ግርፍ ሸማቂ ኮማንዶ ለአገዛዙ ጥምር ጦር ከብዶታል ተብሏል። ለዋና ከተማዋ ቅርብ ርቀት ላይ በምትገኘው ደብረ ብርሃን ከተማ ሳይቀር እየገባ የከተማ ኦፕሬሽን የሚፈጽመው የፋኖ ጦር ዛሬ ከማለዳው 12 ሰዓት ጀምሮ በሶስት አውደ ግንባር ከባድ ፍልሚያ እያደረገ ሲሆን፣ መላው የአማራ ፋኖ ያለ ልዩነት የሚያከብረውና ትዕዛዙን የሚፈጽምለት ጀነራሉ በመራቤቴ፣ ጀማ ወንዝ፣ ዓለም ከተማ ዙሪያ ገባውን በሰጠው ትዕዛዝ በመቶዎች የሚቆጠሩ የአየር ወለድ አባላት ከአፈር የተቀላቀሉ ሲሆን፣ ከጀነራሉ የሽምቅ ውጊያ ቀስመው ወደ ግንባር የተላኩት የፋኖ የኮማንዶ አባላት የአብይ አህመድ ስልጣን አስጠባቂ ሰራዊት የታጠቃቸውን ዘመናዊ መሳሪያዎች መታጠቃቸውም ተገልጿል። የቤተ መንግስቱ ጠባቂዎችና ቀይ ለባሽ ኮማንዶ የተሰማሩባቸው የሸዋ ኮረብታማ ቦታዎች ድል በቀናቸው የፋኖ የኮማንዶ አባላት ተከብረው የሚገኙ ሲሆን፣ የፋኖን አስፈሪ ጉዞ ለመግታት በሚል የተላኩት በርካቶችም የጀነራል ተፈራ ማሞን ትዕዛዝ በሚፈጽሙ ወጣት የሽምቅ ውጊያ ጠበብቶች በገቡበት ቀርተዋል ተብሏል። በሌላ መረጃ የአብይ አህመድን የስልጣን ዘመን ለማራዘም በሚል በአማራ ሕዝብ ላይ ጦርነት ከፍቶ ከባድ ሽንፈት የገጠመው ራሱን ጥምር ጦር እያለ የሚጠራው ታጣቂ ቡድን በአምባሰል ወረዳ ውጫሌ ከተማ አቅራቢያ ከባድ ሽንፈት ገጥሞታል ተብሏል። በነበረው ከባድ ውጊያ ከጎዳና የታፈሱና ፈቃደኛ የሆኑ የሐይቅ ከተማ ወጣቶች እሳት ውስጥ ተጥደው ወደማይመለሱበት ተሸኝቷል የተባለ ሲሆን፣ የቆሰሉትም ጥቂት የማይባሉ ናቸው ተብሏል። በከተማዋ በቀን ስራ ላይ የነበሩ ታፍሰው የተወሰዱት ወጣቶቹ ውጊያ መሀል ሬሽን ለወንበር አስጠባቂ ቡድን በማቀበል ላይ እያሉ ነው የተመቱትም ተብሏል። የጉዳቱ ሰለባ ከሆኑት በርካቶች መካከል ጥቂት የማይባሉት ለጸረ አማራው ቡድን ደጀን እንሆናለን ብለው ስንቅ ሲያቀብሉ የነበሩ ናቸው የተባለ ሲሆን፣ ሌሎች ደግሞ በቀን ስራ ላይ ባሉበት ነው ታፍሰው ወደ ግንባር የተወሰዱት ተብሏል። ከዚህ በፊትም በእነዚህ መሰል ወጣቶች ሳቢያ ፋኖ ድል ባደረገበት ግንባር ወደ ኋላ ማፈግፈጉን የተገለጸ ሲሆን፣ በዛሬው ዕለት ግን ውጊያ መሀል በመገኘታቸው ነው በተባራሪ ጥይት እንደ ቅጠል እየረገፉትም ተብሏል። በሐይቅ ከተማ የወጣቶች አፈና ላይ ተሰማርቶ የሚገኘው አገዛዙ ስንቅ አናቀብልም ያሉትን በርካቶችን ማፈኑ የተገለጸ ሲሆን፣ ሊያመልጡ የሞከሩት ላይም እርምጃ ወስዷል ተብሏል። የፋኖን ህዝባዊነት ለማሸነፍ አጋጣሚ እየተጠቀሙ ያለው ታጣቂ ቡድኑ ከሬሽን አቀባይ ወጣቶች በተጨማሪ በርካታ የሐይቅ ከተማ ሚሊሾችን ማጣቱ ተገልጿል። የሚሊሻ አባሎችን ሳያነሳ ወደ ውጫሌ ከተማ የሸሸው የአብይ አህመድ ወንበር አስጠባቂ ቡድን እስከዚህ ድረስ ፋኖች ወዳሉበት ቦታ ከባድ መሳሪያ በማስወንጨፍ ላይ ይገኛልም ተብሏል። ሽንፈት ማዕረጉ የሆነው የአብይ አህመድ ታጣቂ ቡድን በሚፈጽመው የዘፈቀደ የከባድ መሳሪያ ጥቃትን በመታጨድ ላይ ያለ የገበሬ ማሳን እያቃጠለ ይገኛል ተብሏል።
በሌላ መረጃ የጎጃምን ምድር ከወሎ የሚያገናኘው የአባይ ሸለቆን የሶማ በረሃንና ዙሪያ ገባውን ከመካነ ሰላምና አማራ ሳይንት ነበልባል የፋኖ አባላት ጋር ቅንጅት ፈጥረው አይደፈሪነታቸውን ያስመሰከሩት ነበልባል የአባይ ዘብ የፋኖ አባላት መርጦ ለማርያም መሽጎ የሚገኘውን የአብይ አህመድ ወንበር አስጠባቂ ቡድን ጭንቅ ውስጥ የከተተ ጥቃት መክፈታቸው ተገልጿል። ማርፈጃው ላይ ጀምሮ በነበረው መርጦ ለማርያም ከተማ ዙሪያ ገባ በሚደረግ ውጊያ የአረጋ ከበደ ቅጥረኛ የሚሊሻ አባላት ገብተው መውጣት ያልቻሉ ሲሆን፣ ገደል አወራረድን ከዝንጀሯ እንዲሉ ከነሱ ገብቶ አለመውጣት ትምህርት የወሰዱ በርካታ ቁጥር ያላቸው የአብይ አህመድ ወንበር አስጠባቂ ቡድን አባላት ከወደ ውጊያ ረጅም ርቀት ላይ ሰፍረው የቡድን መሳሪያ በማስወንጨፍ ላይ የቀጠናውን ተራራማ ስፍራ እየደበደቡ ባለበት የቆረጣ መሐንዲሶች የፋኖ አባላት በጀርባ ገብተው የእንብርክክ ሲነዷቸው መዋላቸውን የንጉስ ቲቪ ምንጮች ከቦታው አድርሰውናል። በከተማዋ ከሚገኘው የግብርና ኮሌጅ ሆኖ ሞርታር ሲጥል የነበረው የብልጽግናው አገዛዝ ቋሚ ተሰላፊ የብርሃኑ ጁላ ጦር የተከበበ ሰራዊቱን ለማዳን ያደረገው ጥረት እንዳልተሳካለትም ተገልጿል። በከተማዋ ዙሪያ ገባ በነበረው ውጊያ ፋኖች ድል የቀናቸው ሲሆን፣ ገብቶ ከቀረው ያረጋ ከበደ ታጣቂ ቡድን በተጨማሪ ቁጥራቸው ከ50 በላይ የሚሆኑ የአብይ አህመድ ወንበር አስጠባቂ ቡድን አባላትም ወደማይመለሱበት ተሸኝተዋል ተብሏል። ፋኖን ለማጥቃት የቡድን መሳሪያ አንግቦ በከባድ መሳሪያ ሽፋን እየተሰጠው የገባው ኃይል የታጠቀው መሳሪያ በፋኖች እጅ ገብቷልም ተብሏል። በሌላ መረጃ በደቡብ ምዕራብ ወሎ ቀጠና መካነ ሰላም ዙሪያ ገጠር ወረዳ 020 ተዋኖስ ከተማ ውስጥ አንዲት ታማሚ ሴት በሚሊሻዎች ጥቃት ተፈጽሞባት ህዝባዊ ቁጣ ተቀስቅሷል። የሹም ወንዝን ተሻግረው ከወግድ ወረዳ የመጡ ሚሊሻዎች ይህን ድርጊት ፈጽመው 70 ሚሊሻና 22 ፖሊሶች ሆነው በመከላከያ እጀባ ወደ ወረዳቸው ተመልሰዋል። ሚሊሾቹ መካነ ሰላም የመጡት የምዕራብ ወሎ ሚሊሻ የአቅም ግንባታ ስልጠና እንዲወስድ ተወስኖ ለስልጠና ነበር ተብሏል። ስልጠናውን ጨርሰው ያስገድዶ መድፈር ወንጀል ላይ ተሰማርተው አጸያፊ ድርጊት እንደፈጸሙም ተገልጿል። የሳይንት ሚሊሻም ሰልጥኖ ሲመለስ በሳይንት አናብስት ከባድ ጉዳት ደርሶበታል ተብሏል። በአካባቢው የተፈጸመው ጸያፍ ተከትሎ ህዝቡ ሚሊሻ ይውጣልን በሚል በይፋ ጠይቋልም ተብሏል። በሌላ መረጃ በመቀለ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከለከለ። ክልከላው እስከ መቼ እንደሚቀጥል የተገለጸ ነገር የለም ተብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በመቀለ ከተማ ተደረገብኝ ላለው የከንቲባ መፈንቅለ ስልጣን ሰላማዊ ሰልፍ እንዲያካሄድ ይፈቀድልኝ ሲል በመቀለ የህወሓት ጽሕፈት ቤት በኩል ህዳር 25 2017 ዓ.ም ለመቀለ ከተማ አስተዳደር በጻፈው ደብዳቤ ጥያቄ አቅርቧል። ሰልፉን እሁድ ህዳር 29 2017 ዓ.ም ከጠዋቱ 2:30 እስከ ቀኑ 6 ሰዓት ተኩል ለማድረግ ነበር የጠየቀው። ድርጅቱ ሰላማዊ ሰልፍ እንዲያካሄድ በጠየቀበት ደብዳቤው ህዳር 23 2017 ዓ.ም የተፈጸመው በመሳሪያ የተደገፈ የመቀለ ከተማ መደበኛ አስተዳደር መፈንቅለ ስልጣን ለማውገዝ ነው ተብሏል። በተጨማሪም ለዘመናት በከፈልነው መስዋዕት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገሰም ሲል ገልጸዋል። ደብረ ጽዮን የሚመሩት ቡድን ህዝባዊ ሰላማዊ ሰልፍ እንድናካሄድ በተደጋጋሚ ከአባሎቻችን በቀረበልን ጥያቄ መሰረት እሁድ ህዳር 29 2017 ዓ.ም ከጠዋቱ 2:30 እስከ ቀኑ 6 ሰዓት ተኩል ህዝባዊ ሰላማዊ ሰልፍ እንድናካሄድ ቅድመ ዝግጅት ስላጠናቀቅን ፈቃዱ እንዲሰጠንና የጸጥታ ጥበቃ እንዲደረግልን እንጠይቃለን ሲል ነው በደብዳቤው የገለጸው። ለመቀለ ህወሓት ጽሕፈት ቤት ደብዳቤ ዛሬ አርብ ህዳር 27 2017 ዓ.ም ምላሽ የሰጠው የመቀለ ከተማ አስተዳደር በበኩሉ የከተማው ጥምር ኮሚቴ በሰጠው መመሪያ መሰረት በመቀለ ከተማ ማንኛውም ሰላማዊ ሰልፍ እንዳያካሂድ ተከልክለዋል ብሏል። ከውጭ ወደ ያዝነው መረጃ ስናመራ ኢትዮጵያ ጦሯን በጁባላንድ አላስፈላጊ በሆነ መልኩ እያንቀሳቀሰች ነው ስትል ሶማሌ ከሳለች። የኢትዮጵያ ጦር ከዳሎ ተነስቶ ወደ ቦሉሃ ተንቀሳቅሶ የነበረ ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴ ሊገታ ችሏል ሲል የሶማሌ መንግስት ገልጿል። የሶማሌ መንግስት በማስታወቂያ የባህል ቱሪዝም ሚኒስቴር በኩል ትላንት ህዳር 27 ቀን 2017 ዓ.ም ባወጣው መግለጫ ኢትዮጵያ በሶማሌ የጁባላንድ አስተዳደር አካል በሆነች የጌዶ ክልል አካባቢው ነዋሪዎች ፍላጎት ውጭ አላስፈላጊ እንቅስቃሴ እያደረገች ነው፣ ይህንን በጽኑ አወግዛለሁ ብሏል። መግለጫው አክሎም ኢትዮጵያ ሉዓላዊነቴን በመጣስ በውስጥ ጉዳይ ላይ ጣልቃ እየገባች ነው ሲል ከሷል። ሶማሌ ምንጊዜም ለመልካም ጉርብትናና በሰላም አብሮ ለመኖር ዝግጁ ናት ያለው መግለጫው፣ ነገር ግን የአዲስ አበባ መንግስት የሶማሌ ሉዓላዊነትን የሚጥስ እርምጃ በመፈጸም በቀጠናው ግጭት ለመፍጠር እየሰራ ነው ሲል ተችቷል። ዓለም አቀፍ ማህበረሰብ ከሁሉም በላይ ደግሞ የተባበሩት መንግስታት ድርጅትና የአፍሪካ ህብረት የኢትዮጵያን ተግባር ማውገዝ አለባቸው፣ ምክንያቱም ደግሞ የቀጠናውን እና የዓለም ሰላም ይጎዳልና ሲል አሳስቧል። ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቱብ ቻናላችን subscribe፣ share እንደዚሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።